ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሰላም ጤና ይስጥልን። እንደምን ቆያችሁን የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ዓለምን እጅግ እያሳሰበና እያስደነገጠ ያለ አዲስ ክስተት ተፈጥሯል። ስለዚህ ክስተት የምንላችሁ ነገር ይኖራል። ከሩሲያ እስከ ጃፓንና አሜሪካ አስደንጋጩ ማዕበል ተከስቷል። የተነገረው ትንቢት እየተፈጸመ ነው። እጅግ አሳሳቢ ድርቅም ተከስቷል። ጸልዩም ተብላችኋል። በሩሲያ 8.8 መጠን ያለው አደገኛ ርዕደ መሬት መከሰቱ ፓሲፊክ ውቅያኖስ በከባዱ ተንጧል። በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ ነው። ለ7 ቀን የሚቆይ ጸሎትና ምህላ እንዲይዙም ትዕዛዝ ተላልፏል። ወደ በኋላ ሰፋ ባለ መልኩ ወደ እናንተ እናደርሳለን። በቅድሚያ ከሩሲያ እስከ ጃፓንና አሜሪካ ድረስ አስደንጋጭ ማዕበል ተከስቷል። የሩሲያ ሩቅ ምስራቅ ካምቻትካ ልሳነ ምድር ርዕደ መሬትን ተከትሎ ክፉኛ አካባቢው በማዕበል መመታቱም ታውቋል። እንደ አውሮፓውያን አቆጣጠር በ2011 በጃፓን የኒውክሌር ኃይል ማመንጫ ጣቢያ ላይ ከተከሰተው የመሬት መንቀጥቀጥ በሩሲያ የባህር ዳርቻ በዓለም ላይ ከፍተኛውና ጠንካራ ሆኖ ተመዝግቧል ተብሏል። በሩሲያ ካምቻትካ ባህረ ገብ መሬት እስከ 3-4 ሜትር ወይም ከ10 እስከ 13 ጫማ ከፍታ ያለው ነው ተብሏል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል ወይም ሱናሚ በአካባቢው ላይ መመዝገቡ የተነገረ ሲሆን በመጀመሪያው ሞገድ በሰሜናዊ ጃፓን ሆካኢዶ ከተማ በ30 ሴንቲሜትር ከፍታ ማዕበል አካባቢው ታውኳል። የአሜሪካ ባለሥልጣናት በአላስካና ሃዋይ ግዛቶች ዜጎች የሱናሚ ማዕበል ተጠንቀቅ ውስጥ እንዲሆኑም አዘዋል። የርዕደ መሬት ባለሙያዎች ወይም ሶሲዮሎጂስቶች የመሬት መንቀጥቀጡና ማዕበሉ በ1940ዎቹ ከተከሰተው አስፈሪ አደጋ ጋር አመሳስለውታል። ዛሬ በሩሲያ የተከሰተው ርዕደ መሬት በታሪክ ስድስተኛው አስከፊ የመሬት መንቀጥቀጥ ነውም ብለዋል ባለሙያዎቹ። በ2010 በቺሊና በ1890ዎቹ በኢኳዶር እንደተመዘገበው አይነት የከፋው እንደማለት ነው። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ የማዕበል አደጋ ማስጠንቀቂያውን ለሃዋይና ለአላስካ ግዛቶች ሰጥተዋል። ሕዝቡም እንዲረጋጋ ጠይቀዋል። ትራምፕ ደህንነታችሁን እየጠበቃችሁ በርትታችሁ ቆዩንም ብለዋል። በጃፓን፣ አሜሪካና ሩሲያ ዜጎች ከባድ የባህር ሞገድና ማዕበል ስጋት ውስጥ ናቸውም በሚል የአደጋው ክፋት ተገልጿል። የሩሲያ ሳክሊን ክልል በኃይለኛ የመሬት መንቀጥቀጥና በሶስት የሱናሚ ማዕበሎች ከተመታ በኋላ በሰውና በንብረት ላይ ምንም አይነት ጉዳት አለመድረሱን የሳካሊን ክልል ገዢ ቫሌሪ ሊማሬንኮ ገልጸዋል። በካምቻትካ ከ2 እስከ 5 መጠን ልኬት ያላቸው 30 ተጨማሪ ድህረ መንቀጥቀጦች መመዝገባቸውን የሩሲያ የሳይንስ አካዳሚ ጂኦፊዚካል ዳሰሳ የክልሉ ጽሕፈት ቤት አስታውቋል። ከኃይለኛው የካምቻትካ የመሬት መንቀጥቀጥ በኋላ የሱናሚ ማዕበሎች የጃፓን ዳርቻ ደርሰዋል። የክልሉ ጤና ቢሮ በካምቻትካ ክሊኒክ የሚገኙ የካንሰር ሐኪሞች የሕክምና አገልግሎት መስጠታቸውን እንደቀጠሉና ታማሚዎችም ደህና መሆናቸውን ገልጿል። የካምቻትካ የመሬት መንቀጥቀጥ መነሻ የፓሲፊክ ውቅያኖስ 17 ኪሎ ሜትር ጥልቀት መሆኑን የአደጋ ጊዜ አገልግሎቱ ለስፑትኒክ ተናግሯል። በመግቢያችን እንደተናገርነው በሰሜን ወሎ የተከሰተው ድርቅን በተመለከተ ያገኘነው መረጃ ነው በተከታይነት የምናቀርበው። በጣም አሳሳቢ መሆኑም እየተነገረ ነው። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ ነውም ሲሉ ብፁዕነታቸው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተናግረዋል። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙም ታዘዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንደተናገሩት በዞኑ በተለይ ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራና አርሶ አደሩም አዝኖ እንደተቀመጠ ገልጸዋል።
ለወትሮ ከሚያዝያ ጀምሮ የሚዘሩ አዝርዕቶች ዘንድሮ በዝናብ እጥረት አዝርዕት አልተዘራም። ይባስ ብሎ በዚህ ክረምት የሚዘሩ እንደ ስንዴ፣ ገብስ፣ ባቄላ፣ አተርና ጤፍ የመሳሰሉት ተዘርተው በቅለው የሚታዩበት ጊዜ ነበር። አሁን የሚታይ ምንም አይነት ቡቃያ የለም። በተለይ በጉባ ላፍቶ፣ ሀብሩ፣ በራያና አዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን ነው የሚመስለው። ምንም አይነት ቅጠል የለም። መሬቱም ደርቆ ነው ያለው። ዝናብን የሚሰጥ እግዚአብሔር ነው። ወደ እርሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ከሐምሌ 21 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት በመገኘት ምዕመናን ለ7 ቀናት የሚቆይ ምህላ ጸሎት እንዲያደርጉ ጥሪ አስተላልፈናል ሲሉ ብፁዕነታቸው ገልጸዋል። የመቄት ወረዳ አደጋ መከላከል ምግብ ዋስትና ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያ ቡድን መሪ የሆኑትን አቶ አታለል አለሙን በዚህ ጉዳይ አነጋግሯቸውም ነበር። በወረዳው ባሉ 34 ቀበሌዎች ውስጥ 19ኙ ቆላማ ቀበሌዎች ከፍተኛ ዝናብ እጥረት መከሰቱን አቶ አታለል ተናግረዋል። ይህም በግብርና ስራው ላይ ጥላ አጥልቷል ነው ያሉት። በ15 ደጋማ ቀበሌዎችም አጥጋቢ ዝናብ እየዘነበ አይደለም። እንዲህ አይነት ችግር ደግሞ ሰብሉ ቢበቅል እንኳን ተባይና የሰብል በሽታ እንዲከሰት ምቹ ሁኔታ ስለሚፈጥር ትልቅ ስጋት ፈጥሯል ሲሉም ተናግረዋል። በአማራ ክልል ሰሜን ወሎ ዞን በ11 ወረዳዎች ከፍተኛ የዝናብ እጥረት መከሰቱን መረጃ እንዳላቸው የገለጹት አቶ አታለል ወትሮም ቢሆን አካባቢው የአፈር ለምነቱን ያጣ፣ የምግብ ዋስትናውን ያላረጋገጠ አካባቢ መሆኑን ጨምረው ተናግረዋል። እኛም ለዛሬ ያዘጋጀንላችሁ መርሃ ግብር ይህን ይመስል ነበር። ቀጣይ በሌላ መርሃ ግብር እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።